ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ አማኑኤል አይቶኛል።
እንኳን አደረሳችሁ ለአዲሱ ዓመት፣ እንኳን አደረሳችሁ ለ2017፣ እንኳን አደረሳችሁ። ያለፈው ዘመን አልፏል። የመጪው አዲሱን ዓመት በአዲስ ሕሊና፣ በአዲስ አይምሮ፣ በአዲስ አስተሳሰብ፣ በአዲስ ንጹህ ልብ ሆነን የምንቀበልበት፣ መልካም ነገር የምንሰራበት፣ መልካም ነገር የምናይበት፣ ክፉዎች የሚርቁበት፣ መልካሞች የሚበዙበት ዘመን እያደርግልን። እንኳን አደረሳችሁ መላ የኢትዮጵያ ሰው ሙሉ ለሙሉ ማለት ነው። ኢትዮጵያዎች ሙሉ ለሙሉ እንኳን አደረሳችሁ። ያው ኢትዮጵያ ያልነው ያው ሌሎቹ ከኛ ጋር አንድ አይደለም በዓላችን፣ ለዛ ነው። እንኳን አደረሳችሁ ብያለሁ ሁላችሁንም። እንኳን ለዘመነ ዮሐንስ ወይ ደግሞ ለቅዱስ ዮሐንስ እንኳን አደረሳችሁ ብለናል። እንኳን ለዚች ዓመት አደረሰን። ለሞቱት ነፍሳቸውን በአጸደ ገነት ያሳርፍልን፣ ለኖሩት ቤተሰቦቻቸው ደግሞ መጽናናትን እያድልልን፣ መልካም ነገር ሰርተው ያረፉትም ደግሞ በመልካም ስማቸው ለዘላለም ሲጠሩ ይኖራል። እንዲሁም ለገዳዮች ደግሞ በቃ ብሏቸው መልካም ልብ እንዲያድላቸው፣ መልካም አይምሮ ማሰቢያ እንዲሰጣቸው ፈጣሪ ልብ ይስጣቸው ማለት ነው። አስተሳሰባቸው ተቀይሮ በአዲስ ዓመት መልካም ልብ እንዲኖራቸው ምኞታችን ነው። እንዲሁም ያለነው እኛ ወይ ደግሞ ሁላችንም መልካም ልብ እንዲኖረን፣ መልካም አስተሳሰብ እንዲኖረን፣ ቅን ልብ እንዲኖረን፣ ለተቸገሩት የምንረዳበት፣ ለተራቡት የምናበላበት፣ የምናጠጣበት፣ ያለን ተካፍለን የምንኖርበት ዘመን፣ ፍቅርን የምንሰማበት፣ ጸብን የምንርቅበት ዘመን ያድርግልን። የጥያቄያችሁ የሚመለስበት ዘመን ይሆንላችሁ። ሁላችንም ጥያቄ ይኖረናል። ሁላችንም በህይወታችን በዚህ ምድር ላይ ስንኖር እያንዳንዳችን ጥያቄ አለን። ምንም ተደላድለን ብንኖር፣ ምንም ምቾት ቢኖረን፣ ምንም እንኳን የተመቻቸበት ዓለም ላይ ብንኖር፣ ወይ ደግሞ ከሀገራችን ወጥተን የተመቻቸ ሀገር የተመቻቸ ቦታ ላይ ብንኖር፣ ግን የጎደለ ነገር ይኖረናል። ያን ጎደሏችሁን ከኃጢአታችሁ በቀር ሙሉ ያድርግላችሁ ፈጣሪ። መልካም ልብ እንዲኖራችሁ፣ ይህ የቆሸሸ ልባችን፣ ይህ በዘረኝነት የታጨቀ አይምሯችን እሱን ወጥቶ መልካም ልብ እንዲኖረን ምኞቴ ነው። የሁላችንም አስተሳሰብ አንድ እንዲሆን፣ ፍቅርን እንዲያድለን፣ ይህ ጦርነት በቃ እንዲባል፣ በቃ በቃችሁ፣ እስኪ ሰላም ስሙ፣ ሰላም በሰላም ተኝታችሁ ንቁ፣ በሰላም ተንፍሱ የምንሆን የምንባልበት ዘመን ያደርግልን 2017ን። ከዚህ በፊት ያለፉ አመታቶች አልፈዋል፣ እንዳለፉት አልፈዋል። መከራንም ስቃይንም ደስታንም ሀዘንንም ድብልቅልቅ ያለ ስሜት አሳልፈናል፣ ወይ ደግሞ መከራ አይተናል። ብዙ መከራዎችንም አልፈናል። ብዙ ወገኖቻችንንም አጥተናል። እግዚአብሔር ፈቅዶ ደግሞ እኛን ለዚች ወገን ለዚች ሰዓት አድርሶናል፣ ወይ ደግሞ እቺን ዘመን እዩ ብሎ እኛን አትርፎናል። ብዙ ወገኖቻችንን አጥተናል። ብዙ ወንድሞቻችን እህቶቻችንን አጥተናል። ከዛ ግን እናንተ እስኪ ትረፉ ብሎ አትርፎናል። ለመልካም ሊሆን ይችላል ያተረፈን፣ ለምን እንዳተረፈንም አናውቅም። እነሱ መጥፎ ሆነው አይደለም እኮ የሄዱት፣ ምናልባትም ፈጣሪ ስለወደዳቸው ነው የሄዱት። እኛ ምናልባት የተቀመጥነው ለመከራም ሊሆን ይችላል። ስለዚህ ይችን ዘመን ስላሻገረን ተመስገን እያልን መልካም ነገር እያሰብን በመልካም ልብ በመልካም አስተሳሰብ አይምሯችን የድሮውን አይምሯችንን ትተን እስኪ በቀን እንቀበለው። ይህን አዲስ ዘመን ስንቀበል ውስጣችን ንጹሕ አድርገን እንቀበለውና ወደፊት የሚመጣውን ደግሞ መልካም ያደርግልናል እሱ ማለት ነውና፣ ስለዚህ ሁላችሁም ትንሽ ያው ሳወራ ጠንከር እንዳይልባችሁ ማለት ነው። ሁላችሁም እንኳን አደረሳችሁ ብያለሁኝ። አዲስ ዓመት ሲመጣ እንደሚታወቀው ዘመን ይቀየራል፣ እኛ አንቀየርም።
ለዛ ነው ትንሽ ጠንከር ያለ ንግግር የተናገርኩባችሁ። በየዓመቱ አዲስ ዓመት መጣ፣ መልካም አዲስ ዓመት፣ መልካም ዘመን ያድርግልን፣ መልካም ልብ እንዲኖረን ያደርገን እንላለን። ግን እኛ ተቀይረን አናውቅም። እስኪ ካምናው ምን የተሻለ ነገር አደረግሁ፣ ካምናው የተሻለ ነገር ምን ላይ ደረስኩ፣ ምን ሆንኩ ብለን አስበን አናውቅም። ለዛ ነው ይሄንን ትንሽ ንግግሬ ጠንከር ወይ ደግሞ ከረር ያለባችሁ ማለት ነው። እና አምና ያሳለፍነው ስቃይ ከባድ ነው፣ እጅግ በጣም ከባድ ነው። እና ያንን ስቃይና መከራ ማየት ስለማንፈልግ ነው ይሄንን ያልኩት፣ ወይ ደግሞ ስለማልፈልግ ነው ይሄንን ያልኩት። እና ሁላችሁም አትፈልጉም መቼም፣ ሁላችሁም የህፃናት ሞትን አትፈልጉም፣ የህፃናት ሰቀቀንን አትፈልጉም። ያን ሁሉ ህዝብ አተናል። እናት ልጇን ከሆዷ ተቀምታለች። እናት አይኗ እያየ ልጇ ፊቷ ታርዶባታል። ብዙ መከራዎችን አይተናል። ያንን እንዳንደግመው፣ ያንን ለቅሶ እንዳናይ ቤተክርስቲያን ጥቁር ለብሳለች። በዘመኗ ጥቁር ለብሳ አታውቅም። እኛ ጥቁር ለብሰን ስንሄድ ጥቁራችሁን አውልቁ ተውረፉ ተብለን የምንጽናናባት ቤተክርስቲያናችን ጥቁር ለብሳብናለች። ይህን ዘመን አሳልፈናል። ስለዚህ ከዚህ ዘመን የተሻለ ዘመን እንዲኖረን እስኪ ከዘመናት ዘመናት የተሻለ እንዲኖር ምኞታችሁን ተመኙ፣ ወይ ደግሞ መልካም ልብ በመልካም ልብ ተቀበሉት። ንጹህ ልብ አድርጋችሁ ተቀበሉት እና ፈጣሪ ደግሞ የልብ ነው የሚየውና የልባችንን አይቶ ይፈጽምልናል ማለት ነው። እና ስለዚህ ብዙ ዘመን አልፈናል፣ ብዙ ወራት አልፈናል፣ ብዙ ዓመታትን አልፈናል። እንዲሁም ደግሞ ብዙ ሰዎችን አጥተናል። በዛውም ልክ ብዙ ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ ጀግኖቻችንን አጥተናል። እጅግ በጣም ብዙ መስዋዕት የከፈሉልን በጣም በጣም ብዙ ወንድሞችን አጥተናል። መኖር እየፈለጉ ልጆቻቸውን በትነው የሄዱ፣ ሞትን የቀመሱ ብዙ ወገኖች፣ ጀግኖች ወንድሞቻችንን አጥተናል። እነዛ ደግሞ የከፈሉት ለእኛ ነው፣ መስዋዕት ያደረጉልን ለእኛ ነው። ያንን መስዋዕት ያደረጉልንን ሰዎች ወይ ደግሞ እንዲህ የተሰወሉን ሰዎችን እያሰብን በጸሎታችሁ እያሰባችኋቸው ነፍሳቸው በጸገነት እንድታርፍልን፣ በሰላም እንድታርፍ፣ እንዲሁም ደግሞ እነዛን ለሞት ያበቁ ሰዎች ደግሞ ፍርድን ከፈጣሪ እንዲያገኙ፣ ከሰው ሳይሆን ከፈጣሪ ፍርድን እንዲያገኙ። ምናልባት የሰው ፍርድ ለጊዜው ሊሆን ይችላል፣ የፈጣሪ ፍርድ ግን ዋጋን ያሰጥሃል እና ፍርድን ከፈጣሪ እንዲያገኙ ጸልዩላቸው። ሁላችሁም በጸሎታችሁ አስቧቸው። ለሞቱት ወገኖቻችን፣ ለእኛ ሲሉ መስዋዕት ለከፈሉልን፣ ከኛ ጋር አብረው ብዙ ነገር ተካፍለው ወንድሞቻችን ከጎናችን ላጣናቸው ወንድሞቻችን ነፍሳቸውን በአጸደ ገነት ያሳርፍ። እኔ ብዙ ጊዜ ደጋግሜ የምናገረው ስለ እነሱ ነው። ምክንያቱም እንደኛ መኖር ይፈልጋሉ። እንደኛ እንደዚህ የሞቀበት አገር ወጥተው መኖር ይፈልጋሉ። ነገር ግን ሀገሬን ወይ ደግሞ ወገኔን አትቼ አልሄድም፣ እንዲህ አልሄድም ብለው አብረው ከወገናቸው ጋር የሞቱት